ኢየሱስ ሊቀ ካህናችን በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጥና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ዕብራውያን ምዕራፍ 9 ከቁጥር 11 እስከ 12። በብሉይ ኪዳን የተሰጠ የማስተሰሪያ ቀን የተባለ አለ። ዘሌዋውያን ምዕራፍ 16 ቁጥር 30። በዚያ የማስተሰሪያ ቀን እግዚአብሔር የሾመውን ሊቀ ካህን ወይም ከካህናት የተመረጠው ዋናው ቅድስተ ቅዱሳን ወደ ተባለው የቤተ መቅደሱ ውስጠኛ ክፍል ገብቶ መጀመሪያ ለራሱና ለቀሩት ካህናት የኃጢአት መስዋዕት ያቀርባል። ቀጥሎ ለሕዝቡ የኃጢአት መስዋዕት ወደ እግዚአብሔር ያቀርባል። ይህ በየዓመቱ የሚደረግ ከኃጢአት የመንጻት ሥርዓት ነበር። ለዚህም ሊቀ ካህኑ የሚጫወተው ሚና በጣም ከፍ ያለ ስፍራ የሚሰጠው ነው። የአዲስ ኪዳኑ ራስ ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ የኛ ሊቀ ካህን ሆኖ በሰው ልጅ ወዳልተሰራች ሰማያዊ ቅድስተ ቅዱሳን እንደገባ የዕብራውያን ጸሐፊ ይነግረናል። ልክ የብሉይ ኪዳን ሊቀ ካህን የበጎችን የኮርሞችን ደም ይዞ ወደ ቅድስተ ቅዱሳን እንደሚገባ ሁሉ ጌታችን ኢየሱስ ክርስቶስም የእግዚአብሔር በግ ሆኖ በመስቀል ያፈሰሰው የራሱን ደም ይዞ እንደገባ ስለ እኛ ስለ ሁላችን ለእግዚአብሔር እንዳቀረበው በዛሬው የዕለቱ ምንባብ ተጽፎ ይገኛል። ታዲያ ይህን ልዩ የሚያደርገው ምንድን ነው? ጌታ ኢየሱስ ክርስቶስ ዓመት እየጠበቀ መሞትና ደሙን መስዋዕት አድርጎ ማቅረብ አላስፈለገውም። አንድ ጊዜ ሞቶ ስለ ኃጢአታችን ለዘለዓለም መስዋዕት የሚሆንን ደም አፈሰሰ። ዛሬ በምድር ላይ ያለ ሊቀ ካህን የለንም። አዲስ ኪዳን ሊቃችን አንድ እርሱ ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ ማቴዎስ ወንጌል ምዕራፍ 23 ቁጥር 10 ብሎ ያስተምረናል። ይልቁንስ እኛ ካህናት ነን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9። ሊቀ ካህናችን ግን ኢየሱስ ክርስቶስ ነው። ዛሬ ኃጢአት የከበደብን ሰዎች ብንሆን ወደ ኢየሱስ ክርስቶስ እንቅረብ። እርሱን እንደ ግል መድኃኒታችን አድርገን እንቀበለው። በመስቀል መሞት የነበረብኝ እኔ ነኝ፣ አንተ ግን በእኔ ፈንታ ሞትህ፣ ደምህን ለኃጢአቴ መስዋዕት አፈሰስህ ብለን በፊቱ እንንበርከክ። ያኔ ልጆቹ ያደርገናል። ዓለምን ከእርሱ ጋር የምናስታርቅ ካህናቱ አድርጎ ይሾመናል። እርሱም ሊቀ ካህናችን ይሆናል። ጸሎት። ጌታ ሆይ፣ ስለ እኔ ብለህ ስለ ሞትክልኝ፣ ደምህንም አፍስሰህ ከኃጢአቴ ስላዳንከኝ፣ ታላቁ ሊቀ ካህኔ ሆነህ አብ ጋር ስላስታረከኝ አመሰግናለሁ። አሜን። ኢየሱስ ክርስቶስ ድንቅ ሊቀ ካህናችን ነው። በጌታ በኢየሱስ ክርስቶስ ስም ቀናችሁ በሰላሙ የተሞላ ይሁን። ይህንን መልካም ዜና ለብዙዎች አብስሩት። የእግዚአብሔር ጸጋ ለሁላችን ይብዛልን። አሜን።